24 ሰዓት ሙሉ ፈጣሪን ቅዱስ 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 እያለ የሚያመሰግን አባት እንኳን አደረሳችሁ። ሁላችሁም follow፣ like እና አምስት አምስት ጊዜ copy link አድርጋችሁ መጀመር እንዳትረሱ። መስከረም 15 በዚች ቀን ኦሪትን ከወቅቱ መምህር ገማልያል፣ ሕገ ወንጌልን ደግሞ ከባለቤቱ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ እግር ስር ቁጭ ብሎ የተማረና በዛውም አምኖ የተከተለ፣ ጌታችንም ከ72ቱ አርድእት መካከል የቆጠረው፣ ከ72ቱ አርድእትም ውስጥ የእርሱን ያክል ልሳን የተሰጠውና ምስጢር የተገለጠለት የሌለ ሊቀ ዲያቆናት ወቀዳሚ ሰማዕት ቅዱስ እስጢፋኖስ ካረፈ ከ300 ዓመት በኋላ የከበረ ቅዱስ ሥጋው የፈለሰበት ይታሰባል። በታምራታቸውና በወንጌል አገልግሎታቸው የሚታወቁ፣ ከሁሉ በላይ ለእመቤታችን ለድንግል ማርያም ወላዲተ አምላክ የተለየ ፍቅር የነበራቸው፣ በዚህም ምክንያት ማሕሌተ ጽጌ የተባለውን የድንግል ማርያም ምስጋና ከጓደኛቸው አባ ጽጌ ድንግል ጋር የደረሱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስንና እናቱ ድንግል ማርያም ወላዲተ አምላክን ፀሐይ እስከምትወጣ ድረስ ማሕሌት ቁመው በማመስገን የታወቁ አቡነ ገብረ ማርያም ዘደብረ ሐንታ በዚች ቀን በዓላቸው ይታሰባል። በዚች ቀን የብረት ሰንሰለት ለብሰው ከእህል ተከልክለው በጾምና በጸሎት ተወስነው የሰራዊት ጌታ ልዑል እግዚአብሔርን 24 ሰዓት ሙሉ ቅዱስ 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 እያሉ እያመሰገኑ ሲርባቸው ደረቅ ሳር ይመገቡ የነበሩ፣ በብዙ ተጋድሎና ትሩፋት የኖሩ አባ ጴጥሮስ ዘጠራው በዚች ቀን ዕረፍታቸው ይታሰባል። ቅዱስ ቂርቆስና ቅድስት ኢየሉጣ፣ ቅዱስ ኤፍሬም ሶርያዊ አፈ በረከት፣ ቅዱስ ሚናስ፣ ቅድስት እምባ መሪናና እናታችን ቅድስት ክርስቲና ወርኃዊ በዓላቸው ይታሰባል። እኛም በስማቸው ምግባር ትሩፋትን ፈጽመን በረከታቸው እንድንሳተፍ አምላከ ቅዱሳን ይርዳን።